እንግዲህ ያው ወንድማችን በዚህ ሁኔታ ላይ ይገኛል። በጣም ያሳዝናል። ያው እኛ የምናውቀው በብዙ ብዙ ጊዜ ወንድ ልጅ ነው ያው ልጅን ጥሎ ለሚስቱ ልጆቹን ጥሎ የሚሄደው የሆነ አለመግባባት ምናምን ሲፈጠር በብዙ ብዙ ጊዜ ያው የምናየው የምናውቀውም የምንሰማውም ጥሎ ሄደ፣ ልጆቹን ጥሎ ሄደ ምናምን የሚባል ነገር ነው። እና ሱብሃንአላህ ለካ ሴትም ለባሏ እነዚህን የመሳሰሉ ልጆችን ጥላ ትሄዳለች። በጣም ይገርማል። አላህ ልቦና ይስጠን። ሌላ ምንም አይባልም። በኋላ እንደ እግር እሳት ነው የሚፈጀን ማለት ነው እንትኑ ጸጸቱና ብቻ ይገርማልም፣ በጣም ያሳዝናል። በእርግጥ ባለፈው አሁን ቅርብ ጊዜ የሆነች ሕፃን ልጅም እንዴት ተጥላ ተገኝታ ያው ለፖሊስ ሰጧት ምናምን ሲባል ነበረ። እሷ እንግዲህ ዝም ብላ ነው የጣለቻት። የዚችኛዋ ደግሞ ትንሽ ያል ይላል፣ ያው ለአባቷ ነው ጥላ የሄደችው የተባለው ያው አባትየው እንደተናገረው ማለት ነው። እና ቢሆንም ግን ብቻ ከባድ ነው አሁን አባትየው ያለበት ሁኔታ ስደት ላይ በተለይ በአሁኑ ሰዓት እነዚህን ልጆችስ ይዞ እንዴት ነው የሚሰራው? ስለዚህ አሁን ያለበት ነገር እንግዲህ ያው ተናግሮታል ሁሉንም ነገር፣ ሀገር መግባት ነው የሚፈልገው። የቲኬት ያው ሰው እንዲረዳው ምናምን ነው እየጠየቀ ያለው። እና ውድ የሀገሬ ልጆች እኛ ያው ለተቸገሩ ደራሾች ነንና እባካችሁን እንተባበረውና ያው ወደ ሀገር የሚገባበትን ነገር ብናመቻችለት፣ ሌላ እንደዚህ ሁሉም ነገር ጨርሻለሁ ምናምን ያለው ኤምባሲ ያው አሻራ ምናምን ይመስለኛል የቀረው የቲኬት ምናምን ነገር። እና እንግዲህ ያው ይህን ነገር ብንተባበረው፣ የቤት ክራይ እንኳን ያው ለመክፈል ስላልቻለ ሆቴል ውስጥ ነው ያለው። እና አሁን ላይ ግን መግባትን ነው ወደ ሀገር የፈለገው። ስለዚህ ለዚህ ደግሞ እኛ ይሄ ቀላል ነው፣ ብዙ ነገሮችን እናደርግ የለን እንዲህ ለተቸገሩትና እባካችሁን ውድ የሀገሬ ልጆች ያው በመተባበር በእርዳታ እኛ አንታማም፣ ለተቸገሩ ደራሾች ነንና እንርዳው ነው የምለው። ለማንኛውም እንግዲህ ለሴት ለሚስቱም አላህ ልቦና ይስጣት። በእርግጥ ትዳር ላይ አለመግባባት ይኖራል፣ ግን ከኛ አልፎ ለልጆች ደግሞ እንደዚህ እንዲጎሳቆሉ ማድረግ እውነት ከባድ ነው። ወንድ ልጅ ልጅን እንደዚህ ይዞ ስታዩት በጣም፣ ምክንያቱም በእናት ነው ልጆች እንደዚህ እንትን የሚሉት፣ ያኔ ምንም ብትቸገርም ምንም ብትሆን ለአባት እንደዚህ ሁለት፣ በዛ ላይ ደግሞ ሁለት ልጆችን ጥላ አትሄድም። እነዚህ ሕፃን የሆኑ ምንም የማያውቁ ልጆችን እና ያው ለሱ አመት ከ8 ወር ማለት ከባድ ነው በጣም። ሀፋዛ እንኳን መቀየር ለወንድ ልጅ አስባችሁታል። ለማንኛውም እንግዲህ አላህ ይድረስለት፣ በሰላም ለሀገሩ ያብቃው ከልጆቹ ጋር። እሷንም እንግዲህ ልቦና ይስጣት። ያው ምን ማለት ይቻላል። ለማንኛውም ውዶቼ ስለተከታተላችሁኝ ከልብ ነው የማመሰግነው። ሰላም ሆኑልኝ።